የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን የምትሰሙበት ቃለ ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። Like፣ subscribe፣ share ማድረግ እንዳይረሳም። በሀሳብ መስጫ ሳጥናችን ላይ ትላንት በነበሩ ጨዋታዎች አሊያም ዛሬ ክለቦቻችሁ ጨዋታ የሚያደርጉ ከሆነ የግል ምልከታችሁን አጋሩን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ጨምሮ በርከት ያሉ መርሃ ግብሮችን በአውሮፓ እየተመለከትን እንገኛለን። እጅግ በጣም ያልተጠበቁ ውጤቶች፣ በርካታ ግቦችን በአንድ ጨዋታ፣ ብዙ ትዕይንቶችን ማክሰኞ ምሽት ተመልክተናል። በርካታ መረጃዎችን በየቡድኖቻችሁ እናደርሳችኋለን። በዚህኛውም ጥንቅራችን ዛሬ ከሚደረጉት ጨዋታዎች በተጨማሪ በርከት ያሉ የቡድን ዜናዎችን እናነሳለን። አርሰናል ቤት ኢያን ራይት ከበድ ያለ ስጋት ገብቶታል። ሰፋ ያለ መግለጫን የሰጠው ከአርሰናል ጋር በተያያዘ ያነሳቸው በርካታ ነጥቦች አሉ። የምርም ለአርሰናል ስጋት የሚሆኑ ይመስላሉ። በተለይም ከአርሰናል ሕልውና ጋር የተያያዘ ያነሳቸው ጥያቄዎች አሉ። ኦሊቪዬ ዥሩና የቀድሞ የቡድን አጋሮች ከአርሰናል ወቅታዊ ዋንጫ እጦት ጋር በተያያዘ አርሰናል 1.2 ሚሊየን ፓውንድ ያወጣበት ፕሮጀክቱ ለኪሳራ ዳርጎታል። ከዛ በተጨማሪ ወደ ሰባት የሚጠጉ የአካዳሚ ተጫዋቾች ትላንትና ከዋናው ቡድን ጋር ተመልክተናቸዋል። አርሰናል ያስፈረመውም ተጫዋች አለ፣ ሳካን እናነሳለን። የእንግሊዝ ፕሪሚየር ሊግ ያለፈው ሳምንት ፈጣኑ ሯጭ ከአርሰናል ሆኗል። በጣም አስገራሚ ተጫዋች ነው፣ እናነሷለን። ዛሬ የአርሰናል እጅግ በጣም ወሳኝ ጨዋታውንም እንደዚሁ በፕሪሚየር ሊጉ ያደርጋል። ማንቸስተር ዩናይትድም በተመሳሳይ ወሳኝ የሚባል የፕሪሚየር ሊግ መርሃ ግብር አለው። በተለይም top 10 ውስጥ ሆኖ ለመጨረስ በሚደረገው ፍልሚያ ውስጥ ማንቸስተር ዩናይትድ ወሳኙን ጨዋታ ያደርጋል። የሩበን አሞሪም አስተያየቶች እናነሳለን። ሰር ጂም ራትክሊፍ ከአንድ ጋዜጠኛ ለቀረበላቸው ጥያቄም እንግዲህ ቁርጡን ተናግረዋል። ለማንቸስተር ዩናይትድ ተጫዋቾች እንደዚሁም አጠቃላይ ሰራተኞች ጥብቅ የሆነ መልእክትን ያስተላለፉት። ብሩኖ ፈርናንዴዝ ለማንቸስተር ዩናይትድ ከሜዳ ውጭ ያለው ነገሩ በጣም አነጋጋሪ ነው። ሩበን አሞሪም ከአዲሱ ፈራሚያቸው ጋር በተያያዘ ያነሱት ነጥብ የማንቸስተር ዩናይትድ አዲስ ኃላፊ ሹመት፣ የኤሪክ ቴን ሃግ ተጨማሪ አነጋጋሪ ጋዜጣዊ መግለጫን ጨምሮ እንደዚሁም ሪዮ ፈርዲናንድ የቀድሞ legend ያነሳቸው ነጥቦች አሉ። ከዩናይትድ ጋር በተያያዘ በርካታ ነጥቦችን እናነሳለን። በሊቨርፑል በኩል ለዋንጫ ጉዞ በሚያደርገውም እንግዲህ ቀን የማሳጠር ጉዳይ ነው። አንደኛው የዛሬው ኒውካስል ዩናይትድ ጨዋታ ነው። ይህንንም ጨዋታ የሚያሸንፍ ከሆነ ሊቨርፑል ዋንጫውን የሚያነሳበትን ቀን እያሳጠረው ይመጣል። ምናልባትም ታሪካዊ ሽር አሰልጣኛቸው የርገን ክሎፕ ዳግም በአንፊልድ ሊገኙ ይችላሉ። እሳቸውና ሊቨርፑልን በስፋት እናነሳለን። ከዛ በተጨማሪ የኤዲ ሃው አስተያየት በጣም አስገራሚ ነው። ሊቨርፑልን አንፊልድ ላይ መግጠም በጣም አስከፊው ጨዋታ ነው ብሏል። በፕሪሚየር ሊጉም ጠንካራው ቡድን ሊቨርፑል መሆኑን የሚያሳይ ተጨማሪ ቁጥር በእንግሊዝ ፕሪሚየር ሊግም 2015-16 በኋላ የተመዘገበውን እጅግ በጣም አስከፊውን ሪከርድ በሊቨርፑል እናነሳዋለን። በጣም አስከፊ ነው። የሊቨርፑል ደጋፊዎችም መልእክቱ ደርሶናል ብለዋል። ምን ሊያደርጉ ተዘጋጅተዋል? ታደምጡታላችሁ። ዛሬ ሌላ ወሳኝ ጨዋታ በቶትናም ሆትስፐር ስቴዲየም የሳምንቱ አጋማሽ ትልቁ ጨዋታ በሲቲና በቶተንሃም መካከል ይደረጋል። በርከት ያሉ የቡድን ዜናዎችን እናነሳለን። ትላንትና የምዕራብ ለንደኑ ክለብ ቼልሲም ወደ top four ተመልሷል በጊዜያዊነትም። ጨዋታው ግን ብዙ አነጋጋሪ ነጥቦች ነበሩት። በርካታ መረጃዎችን እናነሳለን። ከቼልሲ ጋር በተያያዘ ፓልመር፣ ኤንዞ ፈርናንዴዝ፣ ኩኩሬላ፣ ክሪስቶፈር ንኩንኩ ራሳቸው ማሬስካን ጨምሮ በርካታ ነጥቦችን ይዘናል። እንደዚሁም ሲጠበቅ የነበረውን ተቃውሞ አስመልክቶ መረጃ እናደርሳችኋለን። ትላንት በስፋት ከጨዋታው ባልተናነሰ እኩል ተቃውሞ ነበረ በስታምፎርድ ብሪጅ። ትላንትና የፉልሃምና የወልቭስ ጨዋታ ትንሽ ለየት ያለ ክስተት የተመለከትንበት ነው። ሁለቱም 45 ፈጣን ግቦችን ተመልክተንበታል። በፕሪሚየር ሊጉ እንደዚህ አይነት ታሪክ ስንመለከት በጣም ቆይተናል። ከዛ በተጨማሪ በእንግሊዝ ፕሪሚየር ሊግ የነበሩ ሁነቶችን እናነሳለን። በአውሮፓ ትላንትና የባርሴሎናና የአትሌቲኮ ማድሪድ ጨዋታ ስምንት ግቦችን ተመልክተናል። ሁለቱም ቡድኖች በሁለት ግብ ልዩነት ጨዋታውን መምራት የቻሉበት አጋጣሚ ነበር፣ እናነሳዋለን። እነኚህና ሌሎች የተመራረጡ ስፖርታዊ ጥንቅሮችን ከቃል ስፖርት ዩቲዩብ ቻናል እያደመጣችሁ ቆይታ ስታደርጉ በሀሳብ መስጫ ሳጥናችን ላይ ዛሬ ክለቦቻችሁ ጨዋታ የሚያደርጉ ከሆነ አጋሩን ምልከታችሁን፣ አሊያም ቀደም ብለው ከተጫወቱም በክለቦቻችሁ ዙሪያ ስሜታችሁ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን ከሀገር ቤት እንጀምር። የኢትዮጵያ ሴቶች ብሔራዊ ቡድን ሉሲዎቹ ከዩጋንዳ ጋር ላለባቸው የሴቶች የአፍሪካ ዋንጫ የማጣሪያ መልስ ጨዋታ ሙሉ ዝግጅታቸውን መጨረሳቸውን አሰልጣኙ አስታውቋል። ሉሲዎቹ የመጨረሻ ልምምዳቸውን ትናንትና አከናውነዋል። በአበበ ቢቂላ ስቴዲየም ነው ልምምዳቸውን ያደረጉት፣ ጨዋታው በሚደረግበት ሰዓት ላይ ማለት ነው። በልምምድ ወቅት የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ አቶ ባህሩ ጥላሁን ተገኝተው ብሔራዊ ቡድኑን አበረታቷል። የኢትዮጵያ ብሔራዊ ቡድን በሴቶች ከዩጋንዳ ጋር የመጀመሪያ ጨዋታቸውን አድርገው ባለቀ ሰዓት 90ኛውና 93ኛው ደቂቃ በተቆጠረብን ግብ 2-0 ተሸንፈን ነበር። ዛሬ ሲቀለብሱታል ወይ? መልካም እድል ብለናል ለሴቶቹ ብሔራዊ ቡድን። ዛሬ በአውሮፓ መድረክ በርካታ ጨዋታዎች ይደረጋሉ። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ በተለይም ብሬንትፎርድ ከኤቨርተን የሚያደርጉት ጨዋታ 4 ሰዓት ከ30፣ ቶትናም ከማንቸስተር ሲቲ፣ ማንቸስተር ዩናይትድ ከኢፕስዊች ታውን፣ ኖቲንግሃም ፎረስት ከአርሰናል እኚህ የ4 ሰዓት ከ30 ጨዋታ ናቸው። የፕሪሚየር ሊጉ መሪ ሊቨርፑል 45 ደቂቃዎችን ዘግይቶ ይጀምራል ጨዋታው። ከኒውካስል ዩናይትድ ጋር አንፊልድ ሮድ ጨዋታው ይደረጋል። ምሽት 5 ሰዓት ከ15 ደቂቃ በኮፓ ዴላሬ ሪያል ማድሪድ ከሪያል ሶሴዳድ፣ በኮፓ ኢታሊያ ሩብ ፍጻሜ ዩቬንቱስ ከኢምፖሊ፣ በኮፕ ድ ፍራንስ ስታድ ብሪግዤር ከፓሪስ ሳን ዠርሜን ጨዋታቸውን እንደዚሁ የሚያደርጉ ነው የሚሆነው። ባርሴሎና ከአትሌቲኮ ማድሪድ ግን የሳምንቱ ለተመልካች ምርጡ ጨዋታ፣ ለሁለቱ ቡድኖች ደግሞ ለደጋፊዎቹ ቁጭ ብድግ የሚያደርገው ጨዋታ ነበረ። በስፔን ኮፓ ዴላሬ የግማሽ ፍጻሜ የመጀመሪያ ዙር ጨዋታ ባርሴሎና ከአትሌቲኮ ማድሪድ ጋር ያደረጉት ጨዋታ 4-4 በሆናቸው ውጤት ተጠናቋል። የባርሴሎናን ግቦች ፔድሪ፣ ኩባርሲ፣ ማርቲኔዝ እና ሮቤርት ሌዋንዶስኪ ሲያስቆጥሩ ለአትሌቲኮ ማድሪድ ግቦቹን ዩሊያን አልቫሬዝ፣ ግሪዝማን፣ ሎሬንት እና ሶርሎት ነበሩ ማስቆጠር የቻሉት። ስምንቱን ግቦች በስምንት ተጫዋቾች ተቆጠሩ። ሁለቱ ክለቦች የመልስ ጨዋታቸውን ከአንድ ወር ገደማ በኋላ በአትሌቲኮ ማድሪድ ስቴዲየም የሚያደርጉ ይሆናል። በድምር ውጤት የሚያሸንፈው ክለብ በኮፓ ዴላሬ ፍጻሜ የሪያል ማድሪድ እና የሪያል ሶሴዳድን የደርሶ መልስ አሸናፊ የሚገጥም ነው የሚሆነው። ጨዋታው ሲጀመር ገና አንደኛውና ስድስተኛው ደቂቃ ነበረ አትሌቲኮ ማድሪዶች ጨዋታውን መምራት የጀመሩት። 2-0 አትሌቲኮ ማድሪድ እስከ ስድስተኛው ደቂቃ መራ። ባርሴሎና 19ኛውና 21ኛው ደቂቃ ላይ ግብ አስቆጥሮ ጨዋታውን 2 እኩል አደረገው። ከዛ በኋላ ጨዋታው እስከ 41ኛው ደቂቃ ድረስ 2 እኩል ነበረ። 41ኛውና 74ኛው ደቂቃ ላይ ባርሴሎና ተጨማሪ ግቦችን አስቆጥረው 2-0 ተመሪነት ተነስተው ወደ 4-2 መሪነት ቀይሮት ነበረ። በኋላ ደግሞ ወደ አትሌቲኮ ማድሪድ ጨዋታው ዘነበለ። 84ኛውና 93ኛው ደቂቃ ላይ አትሌቲኮች ግብ አስቆጥረው ጨዋታው 4-4 ሆነ ማለት ነው። December 21 ካስታወሳችሁ ሶሎሮዝ በላሊጋ ጨዋታ ባርሴሎና ላይ 95ኛ ደቂቃ ላይ ግብ በማስቆጠር እንዲያሸንፉ አድርጎ ነበረ ጨዋታውን አትሌቲኮች። ትላንትና ደግሞ ሶሎሮዝ በኮፓ ዴላሬ የመጀመሪያ ዙር 93ኛው ደቂቃ ላይ አስቆጥሮ ቡድኑን እንደዚሁ ከሽንፈት የታደገበት ነበረ። ተጫዋቹ አጠቃላይ በመጨረሻዎቹ አምስት ጨዋታዎች ከባርሴሎና ጋር ባረጋቸው ጨዋታ አምስት ግብና ሶስት assist አለው። ባርሴሎና የሚቀናው ቡድን ሆኗል። ለዚህ አጥቂ አሌክሳንደር ሶሎሮስ በአትሌቲኮ ማድሪድም ጅማሮ በጣም አስደናቂ ሆኖለታል። በባርሴሎና በኩል ሼዝኒ እስካሁን ያልተሸነፈው ግብ ጠባቂ ነው። 12 ጨዋታን ለባርሴሎና ግብ ጠባቂ ሆኖ እየመራ ነው። እስካሁን ሽንፈት አልገጠመውም። ፔድሪ ይህ መጥፎ ውጤት ነው ብሏል። በተለይም 4-2 እየመራን ነበረ፣ ነገር ግን ይህንን መቀልበስ አልቻለም። በላሊጋውም ይህንን አጋጥሞን ነበረ ከዚህ በፊት፣ ልንጠነቀቅ ይገባል፣ እንደዚህ አይነት ነገሮች ልንማርባቸው ይገባል ብሏል። ከጨዋታው በኋላ ፓው ኩባርሲ የመጀመሪያ ፕሮፌሽናል ግቡን ትላንትና ለባርሴሎና ያስመለከተን። ራፊኒያ የ season ኑን 18ኛ assist አረገ። በጨዋታው ለኩባርሲና ኢኒጎ ጎሎች assist አድርጎ ነበረ። በዚህ season 42 ቀጥተኛ የግብ ተሳትፎን ማድረግ ችሏል። እጅግ በጣም አስደናቂ ጉዞ ላይ ይገኛል። በባርሴሎና በኩል ወጣቱ ተጫዋች ላሚን ያማል ከ23 ዓመት በታች የስፔን ላሊጋ የ February ወር የወሩ ምርጥ ተጫዋች እንደዚሁ በትላንትናው ዕለት ተብሎ መመረጥ የቻለበት ነበረ። የኮፓ ኢታሊያ ተጠባቂው ጨዋታ በኢንተር ሚላን እና ላዚዮ መካከል ተደርጎ ነበረ። ጁሴፔ ሜዛ ስቴዲየም ላይ የነበረውን ጨዋታ ኢንተር ሚላኖች በአርናውቶቪች እና ቻንጉሉ በፍጹም ቅጣት ምት ባስቆጠራት ግብ ጨዋታውን 2-0 በሆነ ውጤት ማጠናቀቅ ችለዋል። ሌላኛው ተጠባቂ ጨዋታ የነበረው በሳውዲ ሮሻን ሊግ የነበረ ጨዋታ ነው። አልናስር ከአልዋህዳ ጋር ያደረገው ጨዋታ ነው። ጨዋታው ግን እጅግ በጣም ዘግይቶ ነበር የጀመረው። Almost ከአንድ ሰዓት በላይ ዘግይቷል ጨዋታው። እንደ ምክንያት የተጠቀሰው ደግሞ የአልናስር ባስ መዘግየት ነበረ። በሳውዲ አረቢያ ሊግ 22ኛ ሳምንት መርሃ ግብር አልናስር አልዋህድን 2-0 በሆነ ውጤት አሸንፏል። የአልናስርን ግቦች ክርስቲያኖ ሮናልዶና ሳዲዮ ማኔ ናቸው ማስቆጠር የቻሉት። ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ በውድድር ዘመኑም የ17ኛ የሊግ ግቡን ከመረብ አሳርፏል። አልናስር ነጥቡን 47 አድርሷል። ቀጣይ ጨዋታውን ደግሞ አርብ ነው ከአልሮባህ ጋር ማድረግ የሚችለው። ከአልናስር በተጨማሪ የሳውዲ አረቢያ ሁለተኛው ቡድን አልሂላል ከአልኮልድ ጋር ያደረገውን ጨዋታ 5-1 በሆነ ውጤት ማሸነፍ ችሏል። የአልሂላልን የማሸነፊያ ግቦች ማልኮም 2፣ አልደውስሪ 2 እና ሊዮናርዶ ናቸው ማስቆጠር የቻሉት። ነጥቡን 51 አድርሷል። አልኢቲሃድ ነው ግን በዚህ መድረክ የነገሰበት። ክርስቲያኖ ሮናልዶ ከጨዋታው በኋላ በእግር ኳስ ዘመን ያስቆጠራቸውን ግብ መጠኖች ብዛት 925 አድርሷቸዋል። እነኚህ ግቦች ለማስቆጠር ስፖርቲንግ ሊዝበን 5፣ ማንቸስተር ዩናይትድ 145፣ ሪያል ማድሪድ 450፣ እንዲሁም ዩቬንቱስ 101፣ ለአልናስር 89፣ ለፖርቹጋል 135 ግቦችን በአጠቃላይ አስቆጥሮላቸዋል። በዚህ season ደግሞ በአጠቃላይ በ27 ጨዋታ 25ኛ ግብና አራተኛ assist ኡ ላይ መድረስ የቻለበት ነበረ። በአጠቃላይ ሮናልዶ ለአልናስር በ99 ጨዋታ 89 ግብና 19 assist፣ በ99 ጨዋታ 108 የግብ አስተዋጽኦ ላይ የደረሰ ሲሆን 231ኛውን የአንድ ጨዋታ ሁለት ግብ ማስቆጠር ሪከርድን፣ ለወርቅ ጫማ የሚደረገውን ፉክክር ከቤንዜማ ያለውን ወደ ሁለት የሚያሰፋበትን፣ ያስቆጠራቸውን ግብ መጠን በእግር ኳስ ሕይወቱ ከ925 ወደ 926 ሊያሸጋግር የሚችልበትን የፍጹም ቅጣት ምት ባለቀ ሰዓት ለሳዲዮ ማኔ ለቆለታል። ብዙ ጊዜ ሮናልዶ በራስ ወዳድነት ነው የሚታማው። ትላንትና ግን እነኚህን ሪከርዶች ሁሉ የሚያሻሽልበትን ፍጹም ቅጣት ምት ለሳዲዮ ማኔ ትቶታል። እንደተለመደው ክርስቲያኖ ሮናልዶ የጨዋታው ኮከብ ነበረ። በአጠቃላይ ክርስቲያኖ ሮናልዶ ከአልዋህዳ ጋር ባረጋቸው ጨዋታዎች ብዙ የሚቀናው ተጫዋች ነው። ባለፉት ስድስት ጨዋታ ወደ 10ኛ ግቡ ማለት ነው። ባለፉት ስድስት ጨዋታ 10 ግብ ሲያስቆጥር ሁለት ጊዜ ደግሞ ሃትሪክ ሰርቶባቸዋል። እጅግ በጣም አስደናቂ ምሽት ነበር ለተጫዋቹ። ግን ዘንድሮም ከአልናስር ጋር የሳውዲ ፕሮ ሊግ ዋንጫን ለማንሳት ተአምር ይፈልጋል። ከላዩ አልኢቲሃድና አልሂላል አሉበት። ሁለቱንም ማለፍ ለቡድኑ የሚሳነው አይነት ውጤት ላይ ነው ያለው። ባየር ሙኒኮች የፍሎሪያን ዌርዝ ነገር የሚሆንላቸው አለመሰላቸውም። አንደኛ ጨረታው በዝቶባቸዋል፣ ሌላ ደግሞ ወጣት ተጫዋች አግኝተዋል። ይሄም የሪያል ማድሪዱ አርዳ ጉለር ነው። ተጫዋቹ ልክ እንደ ኤንድሪክ ሁሉ ከሪያል ማድሪድ መልቀቅ አይፈልግም፣ መታገል ነው የሚፈልገው። ግን በዚህ ሂደት ውስጥ ምናልባትም የጨዋታ ደቂቃን አለማግኘት ተከትሎ ተጫዋቹን በባየር ሙኒክ በኩል የማሳመን እቅድ ተይዟል። በቀጣይ የጨዋታ ደቂቃ መስጠት በሚልና የተለያዩ ጥቅሞች የራሳቸው የማድረግ እቅድ አላቸው ተብሏል። ማድሪድ ተጫዋቹን የመሸጥ ፍላጎት እስካሁን እንደሌለው ይታወቃል። በውሰትም ጭምር የመልቀቅ ፍላጎት አልነበረውም። ኔይማር ዳሲልቫ ሳንቶስ ጁኒየር የብራዚል ፓውሊስታን ሻምፒዮን የ12ኛ ሳምንት ምርጥ ተጫዋች ተብሎ ተመርጧል። በዚህ ሳምንት ቡድኑ 3-0 ሲያሸንፍ ሁለት assist ኦችና አንድ ግብ ከፍጹም ከማዕዘን ምት መጥቶ ማስቆጠሩን ተመልክተን ነበረ። የ12ኛ ሳምንት ምርጡ ተጫዋች ተብሎ እንደዚሁ መመረጥ የቻለበትን ምሽት አሳልፈዋል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያደረስናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ ጥንቅሮቻችን ደግሞ እንሻገር። በድጋሜ መልካም ቆይታ ተመኘን። ትላንትና በተወዳጁ የእንግሊዝ ፕሪሚየር ሊግ በርከት ያሉ ጨዋታዎችን በ27ኛ ሳምንት ተመለከትን። በርካታ ትዕይንቶችን ተመልክተናል። ለአብነት ያክል ፉልሃም ከወልቭስ ያደረጉት ጨዋታ ተጠቃሽ ነው። ፉልሃም ጨዋታውን በሜዳው የተጫወተውን ወልቭስን 2-1 አሸንፎታል። ሴሴኞና ሙኒዝ የፉልሃምን ሁለት ግቦች ሲያስቆጥሩ ጎሜሽ ብቸኛዋን የወልቭስን ግብ አስቆጥሯል። ብራይተን ወደ ድል ተመልሷል። በርንማውዝን 2-1 በሆነ ውጤት አሸንፎታል። ለብራይተን ፔድሮ በፍጹም ቅጣት ምት፣ ዳኒ ዌልቤክ በጨዋታ፣ ለበርንማውዝ ልማደኛው ጀስቲን ክላይቨርት ግብ አስቆጥሯል። ያልተጠበቀ ውጤት የተመዘገበው ግን ክሪስታል ፓላስ ሴልኸርስት ፓርክ ስቴዲየም ላይ ነው። ክሪስታል ፓላስ አስቶን ቪላን 4-1 አሸንፎታል። አስቶን ቪላ ሰሞኑን በጣም ጠንካራው ቡድን ነበረ። አርሰናልን ነጥብ አስጥሏል፣ ሊቨርፑልን ነጥብ አስጥሏል። ትላንትና ግን በፓላስ ያልታሰበ ሽንፈትን የገጠመው። ሳር ሁለት ግቦችን፣ ማቴታና ኒኬታ ቀሪ ግቦችን ለፓላስ ሲያስቆጥሩ ለአስቶን ቪላ ሮጀርስ ማስቆጠር ችሏል። የክሪስታል ፓላሱ ተጫዋች ዣን ፊሊፔ ማቴታ በ2025 ስምንት ግቦች ደርሷል። ከእሱ ጋር የሚስተካከለው የሊቨርፑሉ ሳላህ ብቻ ነው። ምናልባት ዛሬ ካላስቆጠረ እኩል ሆኖ ይቀጥላሉ ማለት ነው። እጅግ በጣም አስደናቂ ጅማሮ ነው 2025 ለተጫዋቹ። ትላንትና ቢጫ ካርድ መመልከቱን ተከትሎ ዊሊ ሂውዝ የክሪስታል ፓላሱ ተጫዋች 10ኛው ቢጫ ካርድ ላይ ደርሷል። ስለሆነም ቀጣይ አንድ ጨዋታ ያመልጠዋል ማለት ነው።
ሂዊዝ የዚህ ውድድር ዓመት የመጀመሪያው ተጫዋች ሆኗል። 10ኛ ቢጫ ካርድ ላይ ደረሰ። ሉኪች፣ የጆሊንተን፣ ፍሎይድ ዳውሰን እና ክሪስቴክ የበርንማውዙ ተጫዋች 9 9 ቢጫ ካርዶችን ተመልክተዋል። ከዛ በተጨማሪ ክሪስታል ፓላስ ካለፉት ስምንት የሚጠጉ ጨዋታዎች ከሜዳ ውጭ ድል ያደረገው ሳውዛምፕተንን ብቻ ነው። ከዛ ውጭ ወይ ተሸንፏል ወይ አቻ ወጥቷል። ከዛ በኋላ የተገኘ ድል ነው። ባለፉት ዘጠኝ ጨዋታ ሁለተኛ ድሉ ሆኖ ተመዝግቧል ከሜዳ ውጪ። አዳም ዋርተን ትላንትና ከተቆጠሩት አራት ግቦች ሶስቱ ላይ መሳተፍ ችሏል። ይህም እንግዲህ ለመጀመሪያ ጊዜ ነው ለተጫዋቹ። በአስቶን ቪላው ጨዋታ ላይ እጅግ በጣም አስደናቂ ተጫዋች ከነበሩት የፓላሱ ተጫዋች አዳም ዋርተን ነበረ፣ የክሪስታል ፓላሱ ተጫዋች ማለት ነው። ትላንትና ሌላ ድራማ የተመለከትንበት የፉልሃምና የወልቭስ ጨዋታ ነበረ። ጨዋታው 2-1 ፉልሃም አሸንፏል። ነገር ግን ፉልሃም በሁለቱም 45 ፈጣን ግቦችን አስቆጥሯል። በመጀመሪያው 45 58ኛው ሰከንድ ላይ ነው ሮበርትሰን ግብ ሴሴኞን ግብ ማስቆጠር ችሎ የነበረው። በሁለተኛው አጋማሽ ደግሞ ገና በ1 ደቂቃ ከ03 ሰከንድ ላይ ግብ ማስቆጠር ችሏልና በሁለቱም 45 ፉልሃሞች ፈጣን ግቦችን አስመዝግበዋል። በክሪስታል ፓላስ በኩል የሂውዝ የረጅም ጊዜን ተተኪ በማፈላለግ ላይ ይገኛሉ። የሚድልስቦሮ ሃይደን ሃይክኒ ደግሞ ዋነኛው ተፈላጊ ሆኗል በክሪስታል ፓላስ በኩል። ሌላኛው ትላንትና የተመለከትነው ቼልሲ ወደ ድል የተመለሰበት ጨዋታ ነበረ። የቼልሲን አራት የማሸነፊያ ግቦች ተመለከትን ትላንትና። ከረጅም ጊዜ በኋላ ቼልሲን በአራት ግብ ልዩነት አሸነፈ። የማሸነፊያ ግቦቹን ክሪስቶፈር ንኩንኩ፣ ፔድሮ ኔቶ፣ ሌቪ ኮልዊል እና ኩኩሬላ ናቸው ማስቆጠር የቻሉት። ሰማዮቹ ከሶስት ተከታታይ ሽንፈት በኋላ ወደ ድል ተመልሰዋል። ሳውዝሃምፕተን በውድድር ዘመኑም 22ኛ ሽንፈታቸውን ሲያስተናግዱ ይህም እንግዲህ በፕሪሚየር ሊጉም እንደማይተርፉ almost ያረጋገጡበት ውጤት ነው ማለት ይቻላል። በሂሳባዊ ስሌት ሳውዝሃምፕተን አለ ፕሪሚየር ሊጉ ላይ፣ ግን ይተርፋል ብሎ ይሄ ከንቱ ምኞት ነው የሚሆነው ለሳውዝሃምፕተን። እጅግ በጣም አስቀያሚ የውድድር ዓመት እያሳለፉ ነው። ቼልሲ 46 ነጥቦችን ይዞ በጊዜያዊነት top four ውስጥ ተቀላቅሏል። ሳውዝሃምፕተን 9 ነጥብ ብቻ ነው ያለው። 20ኛ ደረጃ ላይ ነው የሚገኘው። ቀጣይ ቅዳሜ ሳውዝሃምፕተን ሌላ መውረዱን የሚያረጋግጥበት ጨዋታን ወደ አንፊልድ ሮድ አቅንቶ ከሊቨርፑል ያደርጋል። ቼልሲ ከሌስተር ሲቲ ጨዋታቸውን ያደርጋሉ። ኩኩሬላ በጨዋታውም የጨዋታው ኮከብ በመባል ተመርጧል። አራተኛዋን ግብ በአስደናቂ ሁኔታ አስቆጥሯል። እንደ ቀኝ ተከላካይ፣ እንደ ግራ ተከላካይ፣ እንደ አማካይ፣ እንደ አጥቂ ሁሉም የሜዳ ክፍል ላይ ትላንትና ሲሮረጥ የተመለከትነው ተጫዋች ነበረ። በጨዋታው ላይ ያው ሲጠበቅ የነበረው ተቃውሞ ነበረ። በደማቁ ነው ተቃውሞ የነበረው ከሜዳ ውጭም በሜዳ ውስጥ በተለይም የቼልሲ ባለሀብቶችን የሚወርፉ ባነሮችን፣ ጽሁፎችን ይዘው መጥተዋል። በተለይም ክለባችንን አትጉዱብን፣ ለእናንተ ትርፍ ሲባል ክለባችን መጎዳት የለበትም የሚሉና ሌሎች በርካታ መፈክሮችን ይዘው ገብተው እንግዲህ ትልቅ ተቃውሞን በስቴዲየሙ ተመለከትን። ቼልሲዎች በሁሉም ውድድር ባረጓቸው 29 ጨዋታዎች የተሸነፉት አራቱን ብቻ ነበር። ነገር ግን በሁሉም ውድድር ባረጓቸው ያለፉት አምስት ጨዋታዎች አራት ጊዜ ሽንፈት አጋጥሟቸው ነበረ። ቢያንስ አሁን ከዚህ ሽንፈት ማገገም ችለዋል። ሳውዝሃምፕተን 2024/25 እና እንደዚሁም ደርቢ ካውንቲ 278 ከ26 ጨዋታ በኋላ የነበሩበት ሁኔታ almost ተመሳሳይ ነው። ግጥምጥሞሹ በጣም አስገራሚ ነው። ሁለቱም 42 የግብ ዕዳ ነበረባቸው። ሁለቱም 9 ነጥብ ነበር የሰበሰቡት። ያው ያኔ ሊድስ ወርዷል። ስለዚህ ደርቢ ካውንቲ ወርዷል። ያው የሳውዝሃምፕተን እንግዲህ ምንም ጥርጥር የለውም የቀን ጉዳይ ብቻ ነው። በቼልሲ በኩል ማሬስካም ግብ ጠባቂያቸውን ጆርጌንሰንን በተመለከተ ማስጠንቀቂያ ሰጥቼዋለሁ ብሏል። ይሄም እንግዲህ ለግብ ጠባቂ ነገርኩት ረጅም ኳስን እንዳይጫወት ነው። ረጅም ኳስን ከተጫወተም ከቋሚነት እንደማስወጣው ነግሬው ነበረ። እናም በሜዳ ላይ ያንን ነገር ለማድረግ ሲሞክር ነበረ። እቅዳለን፣ በእቅዳችን መሰረት እንሄዳለን፣ በአቋራጭ የምናገኘው ምንም ነገር የለም ብሏል። ሞይሴስ ካይሴዶ እንግዲህ ቢጫ ካርድ ተመዞበታል። ትላንትና ዘጠነኛው ላይ ደርሷል። ቀጣይ አንድ ቢጫ ካርድ ከተመዘዘበት ሁለት ጨዋታዎች ያመልጡታል ማለት ነው። በተለይም የአርሰናል ጨዋታ አለ ከሌስተር ሲቲ ጨዋታ በኋላ እና የሌስተር ሲቲ ጨዋታ ላይ ምናልባት የአርሰናል ጨዋታ ላይ ከፈለጉት ማሬስካ ቢያሳርፉት ነው የሚሻላቸው ይህን ተጫዋች። ምክንያቱም በሌስተር ሲቲ ጨዋታ አንድ ቢጫ ካየ የአርሰናልን ጨዋታ ጨምሮ ቀጣይ ጨዋታ ያመልጠዋል። ሌቪ ኮልዊል ስለ አዲሱ አጥቂያቸው ፔድሮ ኔቶ ተናግሯል።
በጣም አስደናቂ ተጫዋች ነው። ምናልባት ያለ ቦታው ተጫውቶ ሊሆን ይችላል፣ ግን አሁንም ምርጥ መሆኑን የተመለከትንበትና ለቡድኑ ቁልፍ ስራዎችን የሰራበት ነበረ። አስደናቂ ብቃቱን በማያውቀው ቦታ ተሰልፎ አሳይቷል ብሏል። ትላንትና ፔድሮ ግብ ብቻ አይደለም ያስቆጠረው፣ assist ም አድርጓል። በ9 ቁጥር ቦታ ነበር የተጠቀሙት። ማሬስካ ለሁሉም ተጫዋቾች የአንድ ነገር ነግሬያቸዋለሁ። ይሄም አራተኛ ደረጃ ላይ እንደምንገኝ፣ ከሶስተኛው ቦታ አንድ ነጥብ ልዩነት እንዳለንና top four ውስጥ ሆነን መጨረስ እንደምንችል ነግሬያቸዋለሁ ብለዋል። ክሪስቶፈር ንኩንኩ ከጎሉ በኋላ በአጠቃላይ ለቼልሲ ከፍተኛ ግብ አስቆጣሪ ተርታ ውስጥ ተመድቧል። 14ተኛ ግቡን በሁሉም መድረክ አስመዝግቧል። ኤንዞ ፈርናንዴዝም ምርጥ ነበረ። 88% ኳስ የማቀበል ስኬት፣ ሰባት እድሎችን የፈጠረ፣ ሶስት ትልልቅ እድሎችን በአጠቃላይ የፈጠረ፣ ከአምስት ረጃጅም ኳስ አራቱ ስኬታማ የነበረ፣ ከአምስት የአንድ ለአንድ ግንኙነት አምስቱን የሚያሸነፈ፣ ሁለት tackle ኦችን የሚያሸነፈ የጨዋታው ልዩ ተጫዋች ነበረ ማለት ይቻላል። ኮል ፓልመርም ለቼልሲ ደጋፊዎች መልእክት ልኳል። በተለይም ጥሩ ነገር ላይ እንዳልሆነ ገልጾላቸውም ነገር ግን በቅርቡ እንደሚመለስ በመልእክቱ ተናግሯል። ከጨዋታው በኋላም ቼልሲ 46 ነጥብ በመድረስ በጊዜያዊነት አራተኛ ነው። ሲቲ ዛሬ ጨዋታ አለው፣ ኒውካስል ጨዋታ አለው፣ እንደዚሁ ደግሞ በርንማውዝም ጨዋታ አለው እና በተለይም ማንቸስተር ሲቲ እና ኒውካስል ዩናይትድ ድል የሚያደርጉ ከሆነም ከፍ ማለት ይችላል እና በርንማውዝ እንኳን ተጫውቷል፣ already 43 ነጥብ ላይ ቆሟል። ትላንት ተሸንፏል። ስለዚህ የሲቲና የኒውካስልን ጨዋታ ብቻ ነው ቼልሲ የሚጠብቀው። ሁለቱ ቡድኖች 44 44 ነጥብ አላቸው። ስለዚህ እነኚህ ሁለት ክለቦች ድል ካደረጉ ቼልሲ ወደ ስድስተኛ ያሽቆለቁላል። ነገር ግን ሲቲም ከቶተንሃም ኒውካስልም ከሊቨርፑል ነውና ምናልባትም ቼልሲ በ top four ውስጥ የሚቆይበት ሌላ ጥሩ አጋጣሚ ሊሆንለት ይችላል። ከ2022/23 የውድድር ዓመት ማለትም ቶድ ቦሊ ቼልሲን በባለቤትነት ከያዙ ጊዜ አንስቶ በፕሪሚየር ሊጉ የቼልሲን ያህል ወጪ ያወጣ ክለብ የለም። አጠቃላይ ወደ 1.3 ቢሊዮን ወጪ አድርገዋል። 483.1 ሚሊዮን ዩሮ ገቢ አድርገዋል። በአጠቃላይ ወጪያቸው 784.7 ሚሊዮን ዩሮ ነው። ዩናይትድ ወደ 477.2 ሚሊዮን ዩሮ የተጣራ ወጪ ያለው። ከዛ ቀጥሎ ሶስተኛው ስፐርስ፣ አራተኛ አርሰናል፣ ኖቲንግሃም ፎረስት እያለ ይቀጥላል። ግን እሳቸው ወደ ቡድኑ ከመጡ በኋላ ይሄ ሁላ ወጪ ቢያደርጉበትም ክለቡ ግን ዋንጫን ካየ ቆይቷል። ፔፕ ጋርዲዮላ በአሰልጣኝነት ስራቸው ውስጥ በጣም ስኬታማ እንዲሆኑ ካረጋቸው ተጫዋች አንደኛው ኬቨን ደብሮይና ነው። ፋብሪዚዮ ሮማኖ ግን በነፃ ወኪል በአመቱ መጨረሻ ክለቡን እንደሚለቅ በርከት ያሉ ምንጮች አረጋግጠውልኛል ብሏል። የመጨረሻ አመቱ ነው እያለ ነው። ቶትናም በኩል ተጫዋቾች ከጉዳት ተመልሰውላቸዋል። ዛሬ ተጠባቂውን ጨዋታ በሜዳቸው ሲያደርጉ ከሲቲ ጋር የወሳኝ ተጫዋቾቻቸውን ግልጋሎት ያገኛሉ። ከማንቸስተር ሲቲ ካለባቸው የፕሪሚየር ሊግ ጨዋታን በፊት የመጨረሻ ልምምድ ሲከናወን ዶሚኒክ ሶላንኬ በልምምድ ማዕከል ተገኝቷል። በቶተንሃም በኩል ቫን ደ ቪን፣ ማዲሰን፣ ፔፕሰር እና ብሪያን ጆንሰን ቢጫ ካርድ ዛሬ የሚመለከቱ ከሆነ ቀጣዩ ጨዋታ በቅጣት ምክንያት የሚያመልጣቸው ይሆናል። በሲቲ በኩል እንደዚህ አይነት አደጋ ውስጥ ያለ ተጫዋች የለም። ሁለቱ ክለቦች ያለፉትን አምስት ጨዋታዎች ግን ነጥለን ከተመለከትን በቶተንሃም ሆትስፐርስ በኩል ባለፉት አምስት ጨዋታዎች ቶትናም ሶስት ድል ሁለት ሽንፈት አጋጥሞታል። ሲቲ በተቃራኒው ሶስት ሽንፈት ነው የገጠመው፣ በተለይም በሪያል ማድሪድ ሁለቴና በሊቨርፑል። ከዛ ውጪ ኒውካስልና ሌይተን ኦሪየንትን ያሸነፈበት ጨዋታ ተጠቃሽ ናቸው። በኤፍኤ ካፑ በእርስ በርስ ግንኙነት ቶትናም 64 ጊዜ ሲያሸንፍ ተጋባዡ ቡድን ማንቸስተር ሲቲ 67 ጊዜ ድል አድርጎታል። 36 ጊዜ በአቻ ውጤት አጠናቀዋል። የመጨረሻ አምስት ግንኙነት ቶትናም ሁለቴ ሲያሸንፍ ማንቸስተር ሲቲ ሁለቴ ያሸንፈዋል። አንድ ጊዜ በአቻ ውጤት አጠናቀዋል። የመጨረሻ ሁለት ግንኙነታቸው ግን ለቶትናም ያደላ ነበረ። 4-0ና 2-1 አሸንፏል። የመጀመሪያ ዙር ጨዋታ ኢቲሃድ ስቴዲየም ላይ ሲደረግ ያልተጠበቀ ውጤት ያየንበት ነበረ። ቶትናም ሲቲን ሜዳው ድረስ ሄዶ 4-0 ያሸነፈበት፣ የሲቲም ቀውስ ሀ ብሎ የጀመረው ከቶተንሃም October 30 የ2-1 ኤፍኤ ካፕ ከካራባኦ ካፕ ድል በኋላ የመጣ ተከታታይ ሽንፈት ነበረና እስካሁንም አልበረደም። አሁን ከዚህ ቡድን ጋር ጨዋታ የሚያደርጉ ይሆናል። አንጌ ፖስቴኮግሉ የሚመራው ቶትናም ሆትስፐርስ ምሽት 4 ሰዓት ከ30 62850 ደጋፊዎች ፊት በቶተንሃም ሆትስፐርስ ስቴዲየም የፔፕ ጋርዲዮላን ማንቸስተር ሲቲ ያስተናግዳል። ከጨዋታው ምን እንጠብቅ? የማንቸስተር ሲቲ ደጋፊዎች አሊያም የቶትናም ደጋፊዎች የግል ምልከታችሁን በጨዋታው ዙሪያ ልታደርሱን ትችላላችሁ። ሌላኛው የዛሬው ተጠባቂ ጨዋታ ኒውካስል ዩናይትድ ከሊቨርፑል የሚያደርጉት ጨዋታ ነው። በእንግሊዝ የሚገኙ የሊቨርፑል ደጋፊ ማህበራት ካፒቴን ቨርጅል ቫንዳይክ በጠየቀው መሰረት እንግዲህ አንፊልድን አስፈሪ ያደርጉልን ብሎ ነበረ። በቀሩት ጨዋታዎች በአንፊልድ የሚደረጉ ጨዋታዎች ላይ ሞቅ ያለ ድባብ እንዲሁም ከፍተኛ ወደ ድምፅና ባንዲሮች በቀለማት ድባብ ለመፍጠር ዝግጅቱን መጨረሱን የሊቨርፑል ደጋፊ ማህበር አስታውቋል። ስለሆነም ማህበሩም በደብዳቤም ጭምር ለደጋፊዎች መልእክት ልኳል። አንፊልድን አስፈሪ እናደርገዋለን። ማንም መጥቶ እዚህ ሜዳ ላይ ከዚህ በኋላ ሲጫወት በነፃነት አይጫወትም በቀሩት ሰባት ጨዋታዎች ብሏል። ጥሪውን ያቀረበው ካፒቴኑ ተሰሚነት አግኝቷል። ትሬንት አሌክሳንደር አርኖልድ በአውሮፓ ታላላቅ ሊጎች በርካታ ጊዜ dribble ተደርጎ የታለፈ ተከላካይ መሆን ችሏል። ማንቸስተር ሲቲ ከሊቨርፑል ባደረጉት ጨዋታ 11 ጊዜ dribble ተደርጓል። ከ2015-16 የእንግሊዝ ፕሪሚየር ሊግ በአንድ ጨዋታ አንድ ተጫዋች በርካታ dribble ከተደረገ በኋላ ትሬንት አሌክሳንደር አርኖልድ የመጀመሪያው ተጫዋች ሆኗል። ባለፉት 10 ዓመታት ውስጥ እንዲህ አይነት dribble የተደረገ ተጫዋች አላየንም። 11 ጊዜ dribble ተደርጓል። ጄሬሚ ዶኩ ምንም እንኳን ሲቲ ቢሸነፍም እንደ ውሃ መንገድ ነበረ ሲመላለስበት የነበረው የትሬንት አሌክሳንደር አርኖልድን ቦታ። የእንግሊዝ ፕሪሚየር ሊግ በ11 ክለቦች በ top four የቆዩበት ቀናቶችን እንግዲህ ይፋ ተደርገዋል። በበርንማውዝ፣ ማንቸስተር ዩናይትድ፣ ቶትናም በ top four ውስጥ ለትንሽ ቀናት የተገኙ ክለቦች ናቸው። በአንጻሩ ሊቨርፑል 192 ቀናትን በ top four ውስጥ መቆየት ችሏል። ይሄም ሪከርድ ሆኖለታል። በአጠቃላይ አንደኛ 144 ቀን ሆኖታል በአንደኝነት ስፍራ ላይ። በአንደኝነት ላይ አርሰናል ዘንድሮ ሳይቀመጥ አመቱ ሊጠናቀቅ ነው። ማንቸስተር ሲቲ ቢያንስ ለ41 ቀን መርቶታል። ብራይተን ለ7 ቀናቶች ያህል መርቶታል። ከዛ ውጭ ማንቸስተር ዩናይትድ ቢያንስ ለአንድ ቀን መምራት ችሎ ነበረ። ከዛ በተረፈ ግን ሊቨርፑል 27 ቀን ብቻ ነው ሁለተኛ ላይ ቆየው። ሶስተኛ ደረጃ 7 ቀን እንዲሁም አራተኛ ደረጃ 13 ቀን፣ በድምሩ 191 ቀን top four ውስጥ መቆየት ችሏል። በአርሰናል በኩል top four ውስጥ 183 ቀን ቆየ። ማንቸስተር ሲቲ 135 ቀን ቆይቷል። ቼልሲ 110 ቀን፣ እንደዚሁም ኖቲንግሃም ፎረስት 81 ቀን ሆኖታል top four ላይ ከቆየ። ብራይተን 35 ቀን፣ አስቶን ቪላ 24 ቀን፣ እንደዚሁም ኒውካስል ዩናይትድ 10 ቀን። ማንቸስተር ዩናይትድ ከአንድ ጊዜ በላይ መቆየት አልቻለም top four ላይ። እንደዚሁም ስፐርስና በርንማውዝን በተመሳሳይና የሊቨርፑል ዘንድሮ ዋንጫን ማንሳት ማሳያ ሌላ ቁጥር ተደርጎ ሊወሰድ ይችላል። በአንፊልድ ሊቨርፑልን መግጠም አስቸጋሪ ነው ሲሉ የኒውካስሉ አሰልጣኝ ኤዲ ሃው ተናግረዋል። በአንፊልድ ሊቨርፑልን መግጠም አስቸጋሪ ነው፣ እነሱ በዚህ ዓመት ምርጥ ቡድን ናቸው። ቢሆንም እኛ በአእምሮ ጠንካራ ሆነን ተዘጋጅተናል እና አንፊልድ ላይ ነጥብ ለመውሰድ የተቻለን ሁሉ እናደርጋለን ብለዋል። ሊቨርፑልን መግጠም ግን አንፊልድ ላይ በጣም ከባድ ይመስላል፣ ግን እናደርገዋለን እያለ ነው። ለማንኛውም በዛሬው ጨዋታ አይገኝም እንጂ ኮዲ ጋክፖ የሚገኘው አርኖልድ የቢጫ ካርድ ሰለባ ከሆነ በተለይም አርኖልድ ቀጣይ ጨዋታ ያመልጠዋል። በኒውካስል ዩናይትድ በኩል ጆሊንተን እና ብሩኖ ጊማሬሽ ቀጣይ ጨዋታ ያመልጣቸዋል ዛሬ ቢጫ ካርድ ካዩ። ባለሜዳውን ሊቨርፑልን እናስቀድም። ሊቨርፑል በግል ካረጋቸው ያለፉት አምስት ጨዋታ ሁለት ድል ብቻ ነው ያለው። ሁለት ጨዋታቸው ወጥቶ አንድ ጨዋታ ተሸንፏል። በኒውካስል ዩናይትድ በኩል ባለፉት አምስት በግል ካረጓቸው ጨዋታዎች ሶስት አሸንፈዋል። ሁለት ጨዋታዎችን በሽንፈት የደመደሙት። በእርስ በርስ ግንኙነት ሊቨርፑል በጣም የተሻለው ቡድን ነው። 91 ጊዜ አሸንፎታል ኒውካስል ዩናይትድን። ኒውካስል ዩናይትድ 48 ጊዜ አሸንፏል፣ 45 ጊዜ አቻ ወጥተዋል። በእርስ በርስ ግንኙነታቸው ኒውካስል ዩናይትድ እና ሊቨርፑል በመጨረሻ አምስት ግንኙነታቸው ሊቨርፑል አራቱን አሸንፏል። የመጨረሻው ጨዋታቸውን በሴንት ጄምስ ፓርክ ስቴዲየም የመጀመሪያው ፕሪሚየር ሊግ ጨዋታ ሲያደርጉ ማለት ነው የዚህን ዓመት 3-3 በሆነ ውጤት ተጠናቆ ነበር ጨዋታው። ግን በእርስ በርስ ግንኙነት ባለፉት አምስት ጨዋታ የሊቨርፑል የበላይነት ከፍ ያለ ነው። በአርኔ ስሎት የሚመራው ሊቨርፑል ልክ ምሽት 5 ሰዓት ከ15 ደቂቃ አንፊልድ ሮድ ስቴዲየም 60 ሺህ ደጋፊ ፊት የኤዲ ሃውን ኒውካስል ይገጥማል። የሊቨርፑል ደጋፊዎች ከጨዋታው ምን እንጠብቅ? በሀሳብ መስጫ ሳጥናችን ላይ ምልከታችሁን አጋሩን። ምናልባት ሊቨርፑል የሚያሸንፍ ከሆነ ሌላ ለዋንጫው የሚጠጋበት ጉዞ ነው። በሊቨርፑል በኩል ለመጨረሻ ጊዜ የቀድሞ አሰልጣኛቸው የርገን ክሎፕ በዚህ ቀን ነበር ዋንጫ ያነሱት። 1-0 በቨርጂል ቫንዳይክ ግብ ቼልሲን አሸንፈው እሳቸውም በእንግሊዝ ቆይታቸው ከሊቨርፑል ጋር የአውሮፓ ሻምፒዮንስ ሊግ፣ የዓለም ክለቦች ዋንጫ፣ ሱፐር ካፕን፣ ፕሪሚየር ሊግ፣ ኤፍኤ ካፕ፣ ካራባኦ ካፕ፣ ኮሚኒቲ ሽልድን ያነሱ አሰልጣኝ ናቸው። በተለይም ኤፍኤ ካፕን፣ ካራባኦ ካፕን ሁለት ጊዜ አንስተዋልና የመጨረሻ ዋንጫቸውን ያነሱት ልክ በዛሬዋ ቀን ነበረ። ግን ዳግም ወደ አንፊልድ ሊመለሱ ይችላሉ። ምናልባትም ሊቨርፑል ዋንጫውን ያሳካ ቀን። በማንቸስተር ዩናይትድ በኩል ከ9 ዓመት በፊት ማርከስ ራሽፎርድ በ18 ዓመቱ ለመጀመሪያ ጊዜ ጨዋታ የሚያደርገው ልክ በዚች ቀን ነበረ። በኤሮፕ ሊግ ነበረ። ሁለት ግቦችን በማስቆጠር ነበረ ጨዋታውን የጀመረላቸው። በነገራችን ላይ ራሽፈርድና አንቶኒ ምናልባትም በአሞሪም ስር ዳግም በዩናይትድ መለያ ላይጫወቱ ይችላሉ የሚሉ መረጃዎች በስፋት እየወጡ ነው። ሪዮ ፈርዲናንድ፣ አሌሃንድሮ ጋርናቾን ተመልክቼዋለሁኝ።
ትልቅ quality ያለው ተጫዋች ነው። ነገር ግን ሜዳ ውስጥ ሲገባ አንዳንድ የሚጎሉት ነገሮች አሉ ብለዋል። በግብ ማስቆጠር ደረጃና በ creativity ደረጃ ወይም ደግሞ የግብ ዕድሎችን በመፍጠር የሚጎለው ነገር አለ ብሏል። አንድ ተጫዋች dribble አድርጎ ሳጥን ውስጥ መግባት ከቻለ በኋላ ነገሮችን መጨረስ አለበት። ግብ ማስቆጠርና እንደዚሁም ደግሞ ጨዋታዎች ላይ assist ኦችን ማድረግ መቻል አለበት። ጥሩ እየተጫወተ እንደሆነ ግን ተመልክቻለሁ ብሏል። ከዛ በተጨማሪ ሩበን አሞሪም ከራስመስ ሃይሉንድ ጋር በተያያዘ ያነሷቸው ነጥቦች አሉ። ተጫዋቹ ላይ ሰሞኑን በርካታ ትችቶችን እየሰማን ነው። እንደውም ቡድኑ እምነት የለውም በሚል ይሄ ያለውን ነገር በደንብ እረዳለሁ ብሏል። እንደ ቡድን እየረዳ ነው አይደለም፣ እድሎች እየተፈጠሩለት አይደለም። ስለዚህ እድሎች ባልተፈጠሩበት ሁኔታ በርካታ ግቦችን ሊያስቆጥር አይችልም። ሶስተኛ የሜዳ ክፍል ላይ በጣም ኳሶች ያንሳሉ። አደገኛው ቀጠና ላይ ቡድናችን ደካማ ነው። ስለዚህ እሱን መርዳት መቻል አለብን። በእርግጠኝነት የምነግራችሁ ነገር ራስመስ ሆይሉንድ አቅሙ አለው፣ ነገር ግን ራሱንም ማሻሻል አለበት፣ ቡድኑም እሱን ማገዝ መቻል ይጠበቅበታል ብለዋል። ኮኔ ከዛሬው ስብስብ ውጭ ነው። ወጣቱ አማካይ ሴኮ ኮኔ በትላንትናው ዕለት ከ21 ዓመት በታች ቡድን ጋር ሱተንን ለመግጠም አብሮ ተጉዟል። በዚህ ምክንያት ዛሬ ኦልድትራፎርድ ላይ ኢፕስዊች ታውንን ከሚገጥመው ስብስብ ተቀንሷል። ለማንቸስተር ዩናይትድ ደጋፊዎች ከ6 ዓመት የዋንጫ ድርቅ በኋላ ጥሩ የሆኑ ሁለት ዋንጫዎችን እናበርክተናል። ይሄም ለእኔ አስደሳች ነበር ብለዋል ቴንሃግ። ደጋፊዎች ባሳካናቸው ዋንጫዎችም ደስተኛ እንደነበሩ መረዳት ችያለሁ። ለዚህም ማሰቢያ በማንቸስተር ዩናይትድ ጎዳና ላይ ደጋፊዎች ሲያገኙኝ በአዎንታዊ መንገድ ያናግሩናል፣ ቡድናችን እንደሚወዱም ከእኛ ጋርም እስከ መጨረሻው በአብሮነት እንደሚዘልቁ ይነግሩን ነበር ብለዋል ኤሪክ ቴንሃግ። ጥሩ እድገት እያሳየው ያለው አሰልጣኝ እንደሆንኩም አምናለሁ። ነገር ግን አሁንም ቢሆን በአሰልጣኝነት ሕይወቴም አልረካውም። አሁንም አቅሜን ለማሻሻልና ፍላጎት እንዳለኝ ስለማቅ ማድረግ እፈልጋለሁኝ ሲሉ ተደምጠዋል። ከዛ በተጨማሪ የኔ አስተሳሰብ ሁልጊዜም ተመሳሳይ ነበር። ይኸውም ማጥቃትን መሰረት ያደረገ ጨዋታ በዩናይትድ ስጫወት ነበረ። ወደፊት በአያክስ ቤት እንደሰራሁት አይነት ሙሉ 90 ደቂቃ የሚያጠቃ ቡድን እንደምገነባ ማምናለሁ። ሁልጊዜም ቢሆን የሆነ ነገር ለማድረግ ታስባለህ፣ ያ ሁሉ ነገሮች ግን ለማድረግ መሰረት ናቸው ብለዋል። ማጥቃት መሰረት ያደረገ ጨዋታ መጫወት ከፈለክ ለዚያ የጨዋታ ስኬት የሚመቹ ተጫዋቾች ሊኖሩም ይገባል። ተጫዋቾች እኔን በምን መንገድ ሊገልጹኝ እንደሚችሉ አላውቅም። ስለዚህ እርሱን ተጫዋቾቹን ጠይቋቸው ብሏል ኤሪክ ቴንሃግ። ሰሞኑን እንግዲህ እንደዚህ አይነት ሀሳቦችን በተደጋጋሚ እያጋሩ ነው። ምናልባትም ሩበን አሞሪም ላይ ጫና የሚፈጥር ይመስላል። እሳቸው ካሳኩት ስኬት አንጻር ዘንድሮ በዩናይትድ ሩበን አሞሪም ምን ያሳካሉ የሚለው ይጠበቃል። ማንቸስተር ዩናይትድ ክሪስቶፈር ቪቪየርን የክለቡ ቋሚ ተጫዋቾች ምልመላ ዳይሬክተር አድርገው መሾማቸውን ትላንት ይፋ አድርገዋል። ጀርመናዊ ክሪስቶፈር ቪቪየር በቅርቡ በአጭር ጊዜ ውል ክለቡን ተቀላቅለው ተመሳሳይ ኃላፊነት ሲሰሩ ቆይተው ነበረ። ኃላፊው በአሁኑ ሰዓት የረጅም ጊዜ ውል መፈረማቸው ሲገለጽ በአዲሱ ውል የደሞዝ ቅናሽ እንደሚያደርጉም ዘ አትሌቲክ አስነብበዋል። ከማንቸስተር ዩናይትድ ጋር በተያያዘ ፓትሪክ ዶርጉ በጣም ጥሩ ስራ እየሰራ ነው። አዲስ ሊግ መላመድ ከባድ ነው፣ ነገር ግን ለሱ በጣም ቀላል ነበር ብለዋል ሩበን አሞሪም። ፈጣን ነው፣ በሁሉም ክንፎች መጫወት የሚያስችል ጥራት ያለው ተጫዋች ነው። ለእኛ ለአሁኑ ለወደፊቱም በጣም ጥሩ ተጫዋቻችን ነው ብለዋል። የሰሞኑ የብሩኖ ፈርናንዴስ ተግባር በጣም አነጋጋሪ ነበረ። የማንቸስተር ዩናይትዱ አምበል ብሩኖ ፈርናንዴስ ባሳለፍነው ሳምንት መላ የቡድን አጋሮቹን ያሳተፈ ዝግጅት አሰናድቶ ነበረ። አማካዩ ባዘጋጀው ዝግጅትም እንግዲህ በተለይም አዲሶቹን ፈራሚዎች ጨምሮ በርካቶች ተካፍለውበታል። በፕሮግራሙ ላይ ባነሮች እንዲሁም በቅርቡ ማንቸስተር ዩናይትድን የተቀላቀሉ ተጫዋቾች ማቅናታቸው ሲገለጽ በርካታ ፕሮግራሞች ነበሩ። በተለይም የቡድን አንድነትና መንፈስ ይደግፋሉ የተባሉ ፕሮግራሞች ሲደረግ ነበረና የውስጥ ምንጮችም እንደተናገሩት ከሆነ ጆሽዋ ዚርክዚ በስፍራውም ሲያቀነቅን ነበረ ተብሏል። የማንቸስተር ዩናይትድን ሜዳ ውስጥ የገጠማቸውን ችግር ለመቅረፍ የቡድን አንድነቱን ለማጠናከር የተዘጋጀ ዝግጅት ነበረና ካፒቴኑ ከሜዳም ውጭ በጣም አስደናቂ ስራን ሰርቷል። የቡድኑ መንፈስ ለመጠበቅ ሰር ጂም ራትክሊፍ ከአንድ ጋዜጠኛ አንድ ጥያቄ ቀርቦላቸው ነበር እግረ መንገዳቸውን። እናም ከዚህ በኋላ ብለዋል ሰር ጂም ራትክሊፍ፣ በዚህ ክለብ አይነኬ ተብሎ የሚባል ነገር የለም። ሁሉም ሰው እንዳስፈላጊነቱ ግልጋሎት ሲሰጥ ብቻ እዚህ ክለብ ይቆያል። አይነኬ የሚባል ነገር የለም ብለዋል። ዛሬ ማንቸስተር ዩናይትድ እጅግ በጣም ወሳኙን ጨዋታ ኦልድትራፎርድ ላይ ያደርጋል። የኤቨርተን ጨዋታ የነበረውን የጨዋታ አቀራረብ ጥሩ የሚባል አልነበረም። በሁለተኛው አጋማሽ ግን የሜዳው የተሻለን እኛ ነበርን። ያንን ነገር ማድረግ አለብን። ደጋፊዎች ሁሌም አስገራሚ ናቸው። ዛሬም እንፈልጋቸዋለን። በጨዋታው ኦልድትራፎርድ ላይ ድንቅ ድባብ ጠብቃለሁ ብለዋል። ጨዋታው የሚኖሩን የቡድን ከኤቨርተኑ ጨዋታ የተለየ ይሆናል ብዬ አልጠብቅም ብለዋል ሩበን አሞሪም። ከጉዳት ያገገመ አዲስ ተጫዋች የለም። ሆኖም ሁሉም ጉዳት ላይ የሚገኙ ተጫዋቾች የማገገም ሂደታቸውን ጥሩ ነው ሲሉ ተደምጠዋል። ኦልድትራፎርድ ላይ ነው ዛሬ ጨዋታው የሚደረገው። ባለሜዳው ማንቸስተር ዩናይትድ ባለፉት አምስት ጨዋታ ሁለት ድል አለው፣ ሁለት ተሸንፏል፣ አንድ ጨዋታ በአቻ ውጤት አጠናቋል። ኢፕስዊች ታውን አንድ ድል አለው፣ ሶስት ጨዋታ ተሸንፎ አንድ ጨዋታ ደግሞ በአቻ ውጤት አጠናቋል። በእርስ በርስ ግንኙነት ዩናይትድ 26 ጊዜ ሲያሸንፍ 18 ጊዜ አቻ ወጥቷል፣ 10 ጊዜ አቻ ወጥቷል፣ 18 ጊዜ ኢፕስዊች አሸንፏል። የመጨረሻ አምስት ግንኙነታቸውን ነጥለን ከተመለከትን ማንቸስተር ዩናይትድ አራቱን አሸንፏል። የመጨረሻ ጨዋታቸውን ፖርትማን ሮድ ስቴዲየም የመጀመሪያ ዙር የፕሪሚየር ሊግ ጨዋታ 1-1 ያጠናቀቁት ደግሞ ካለፉት አምስት ጨዋታ በአቻ ውጤት የተጠናቀቀው ብቸኛ ጨዋታ ነው። ዩናይትድ በሩበን አሞሪም እየተመራ ዛሬ ምሽት 4 ሰዓት ከ30 ኦልድትራፎርድ 76 ሺህ ደጋፊዎች ፊት በቀድሞ አሰልጣኛቸው ረዳት አሰልጣኝ የነበረው ኬረን መክነን እየተመራ ኢፕስዊች ታውንን ማለት ነው የሚገጥም ይሆናል። ዩናይትድውያን ከጨዋታው ምን እንጠብቅ? የሀሳብ መስጫ ሳጥናችን ላይ ምልከታችሁን አጋሩን። አርሰናል ቅዳሜ በዌስትሃም ዩናይትድ ተሸንፏል። ታዲያ ባለቀ ሰዓት ማዕዘን ምት አግኝተው ነበር አርሰናሎች። በወቅቱ ዴቪድ ሪያ ሊሻማ ሄዶ ነበረ። በኋላም ላይ ግን የዌስትሃም ዩናይትድ ተጫዋቾች ኳሷን አግኝተው ከግብ ክልላቸው አራቋት። ግቧን መልሶ ማጥቃት ሊያስቆጥሯት ነበረ ግብ ጠባቂ በሌለበት፣ ምክንያቱም ሪያ ኳሷን ለመሞከር የዌስትሃም ሳጥኑ ስለተገኘ። ነገር ግን ዴቪድ ሪያ 32.7 ኪሎ ሜትር በሰዓት ሮጦ ኳሷን ቀምቶ ለኦዴጋርድ ሰጥቶት ነበረ። በዚህ ሳምንት ፈጣኑ ሩጫ ሆኖ ተመዝግቧል በእንግሊዝ ፕሪሚየር ሊግ። ቡካዮ ሳካ አሁንም ጉዳት ላይ ነው፣ ግን በአማካይ በጨዋታ ብዙ የግብ ተሳትፎ ንጣሪ ያላቸውን ተጫዋች ካየን ያው አሁን እየተጫወተ የሚገኘውና የዘንድሮ የባላንዶር እጩ ሳላ ቀዳሚ ነው። 1.43 አለው። ቀጥሎ የምናገኘው ረጅም ጊዜ ጉዳት ላይ ያለው ሳካ ነው። በአማካኝ 1.08 የግብ ተሳትፎን በ90 ደቂቃ በፕሪሚየር ሊግ ያደርጋል። አርሰናል ምን እንዳጣ ማሳያ ቁጥር ነው። አርሰናል ስኮትላንዳን የመሃል ተከላካይ ካለን ሃሚልን ከሴንት ጆንስተን ማስፈረማቸውን ትላንትና ይፋ አድርገዋል። ገና 15 ዓመቱ ነው። ያው professional ኮንትራት ልክ 17 ዓመት ሲሞላ ያስፈርሙታል። በትላንትናው ዕለት ወደ ሰባት የሚጠጉ የአካዳሚ ተጫዋቾችም በማይክል አርቴታ ግብዣ እንግዲህ ከዋናው ቡድን ጋር ልምምድ አድርገዋል። ምናልባትም የተወሰኑትን ይጠቀማሉ ተብሎ ይጠበቃል። በአርሰናል በኩል 1.2 ሚሊዮን ፓውንድ ወጪ አድርጓል ወደ ዱባይ ጉዞ። አርሰናል በዱባይ ካምፕ በነበራቸው ቆይታ 1.2 ሚሊዮን ፓውንድ አውጥቷል። የዱባይ ጉዞ ሙሉ አንደኛ ቡድንና በግል አውሮፕላን የተጓዙ በርካታ የክለቡ ሰራተኞች ነበሩ። ግን አርሰናል የከሰረበት ነበረ። በተለይም እንደ ካይ ሃቨርትዝ ያለ ተጫዋቹን አጥቶ የአጥቂ ቀውስ ያጋጠመው ነበረ። አምና የዱባዩ ጉዞ ለአርሰናል መልካም ነበረ። አመቱን በጣም በስኬት እንዲያጠናቀቁ አድርጓቸዋል። ዘንድሮ ግን አደጋ ውስጥ ነው የከተታቸው። ኦሊቪዬ ዥሩ አርሰናል የፕሪሚየር ሊጉን ዋንጫ ሲያሳካ ማየት አመኛለሁ፣ ማይክል አርቴታም ያሳካዋል፣ በአርሰናል ተስፋ አልቆረጥኩም ብለዋል። ኢያን ራይት ግን አንድ ስጋት አለው። አርሰናል ዊሊያም ሳሊባን በክረምት የዝውውር መስኮት ኮከቡን ተከላካይ ሊያጣ እንደሚችል አሳስቧል። Legend ኢያን ራይት አርሰናል ከወዲሁ ከዋክብት ተጫዋቾችን በኤምሬትስ ለማቆየት ውላቸውን ስለማደስ ከወዲሁ ሊያስብ ይገባል ብሏል። አርሰናል ቤት አሁን ጥሩ ብቃት ላይ የሚገኙ የተወሰኑ ተጫዋቾች እንደ ሳካ፣ ጋብርኤል ማጋሌሽ፣ ሳሊባ የመሳሰሉ ተጫዋቾች አሁን ውላቸውን ለማደስ ክለቡ እያስመዘገበ የሚገኘው ውጤትና ቡድኑ በሚንቀሳቀስበት መንገድ እነዚህ ኮንትራት እድሳት ላይ ሁሉ በቀላሉ ይፈርማሉ ብዬ ለማመን ይከብደኛል። ውል ለማደስ ክለቡ ሊቸገር እንደሚችል እገምታለሁ። የእነዚህ ተጫዋቾች ውል ማደስ ጉዳይ ላይ ልክ እንደ ሊቨርፑል ቤት እንደምናየው ከትሬንት፣ ሳላ፣ ቨርጅል ቫንዳይክ ጋር ሊቨርፑል ያለበት ሁኔታ አርሰናልም ሊኖረው ይችላል ብሏል። እኔ ከነኚህ ተጫዋቾች አንዱን ብሆን እኔና ቡድኔ ምን እንደሚያቀርብልኝ እጠብቃለሁ። ቡድኑ እዚህ እንግዲህ ደረጃ ላይ ሲደርስ የኔ ተጫዋቾች ሚና ትልቅ ስለሆነ ቢያንስ እነኚህ ተጫዋቾች የተወሰነ ጊዜ እንዲቆዩ እፈልጋለሁ። ግን አሁን ስጋት እየገባ መጥቷል ብለዋል። በተለይም የሳካ ጉዳይ በጊዜ ሂደት ስሙ ከማድሪድ ጋር እየተነሳ ነውና ኢያን ራይት ስጋት እንደገባው ገልጿል። በአርሰናል በኩል ዛሬ ጨዋታቸውን ያደርጋሉ። ጆርጊኒዮ ቢጫ ካርድ ካየ ቀጣይ ጨዋታ ያመልጠዋል። ባለሜዳው ኖቲንግሃም ፎረስት ነው። ባለፉት አምስት ጨዋታ ኖቲንግሃም አንድ ድል ብቻ ነው ያለው። ሶስት ጨዋታ ተሸንፎ አንድ ጨዋታ በአቻ ውጤት አጠናቋል። በተቃራኒው አርሰናል ሶስት ጨዋታ ድል አድርጎ ሁለት ጨዋታዎች በሽንፈት አጠናቋል። ካለፉት አምስት ጨዋታዎች በአርሰናል በኩል ኖቲንግሃም ፎረስትን 55 ጊዜ አሸንፎታል። ኖቲንግሃም 29 ጊዜ አሸንፏል። እነኚህ ሁለት ቡድኖች 22 ጊዜ አቻ ወጥተዋል። በእርስ በርስ ግንኙነት አርሰናል ካለፉት አምስት ጨዋታ አራቱን ድል አድርጓል። አንድ ጨዋታ ብቻ ነው በኖቲንግሃም ፎረስት የተሸነፈው። እሱንም በ2023 May 20 ላይ የነበረ የፕሪሚየር ሊግ ጨዋታ ነው። እዚሁ ሲቲ ግራውንድ ስቴዲየም ላይ የነበረ ጨዋታ ነው። ባለሜዳው ኖቲንግሃም ፎረስት በኑኖ ኤስፒሪቶ ሳንቶስ እየተመራ በሲቲ ግራውንድ 30,445 ደጋፊ ፊት ምሽት 4 ሰዓት ከ30 የማይክል አርቴታን ቡድን አርሰናል ይገጥማል። ከጨዋታው ምን እንጠብቅ? የአርሰናል ደጋፊዎች የግል ምልከታችሁ ልታጋሩን ትችላላችሁ። በፕሪሚየር ሊጉ ዛሬ ብሬንትፎርድ ከኤቨርተን፣ ቶትናም ከማንቸስተር ሲቲ፣ ማንቸስተር ዩናይትድ ከኢፕስዊች ታውን፣ ኖቲንግሃም ፎረስት ከአርሰናል 4 ሰዓት ከ30፣ ሊቨርፑል ከኒውካስል ዩናይትድ ምሽት 5 ሰዓት ከ15 ደቂቃ፣ በኮፓ ዴላሬ ሪያል ማድሪድ ከሪያል ሶሴዳድ ምሽት 5 ሰዓት ከ30፣ በኮፓ ኢታሊያ ሩብ ፍጻሜ ምሽት 5 ሰዓት ኮፕ ደ ፍራንስ ስታድ ብሪግዤር ከፓሪሰን ዠርሜን ምሽት 5 ሰዓት ከ10። ሁሉም የጨዋታ ሰዓት በኢትዮጵያን አቆጣጠር ናቸው። ትላንትና ብራይተን በርንማውዝን 2-1፣ ፉልሃም ወልቭስን 2-1፣ ክሪስታል ፓላስ አስቶን ቪላን 4-1፣ ቼልሲ ሳውዝሃምፕተንን 4-0። በኮፓ ዴላሬ ባርሴሎና ከአትሌቲኮ ማድሪድ 4-4፣ በኢታሊያም ኮፓ ኢታሊያ ኢንተር ሚላን ላዚዮን 2-0፣ በሳውዲ ፕሮ ሊግ አልናስር ከአልዋህዳ ያደረገውን ጨዋታ አልናስር 2-0 በሆነ ውጤት አሸነፈ። ውድ ቤተሰቦቻችን ቃል ስፖርት ዩቲዩብ ቻናል ላይ ናችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያደረስናችሁ ከወደዳችሁን እንደ ሁልጊዜው ዛሬም like አድርጉን። ሀሳብ አስተያየታችሁን ዛሬ በሚደረጉ ጨዋታዎች አሊያም ትላንት ቡድኖቻችሁ ከተጫወቱ አጋሩን። ቤተሰብ መሆን ካሻችሁም subscribe አድርጋችሁ የደወል ምልክቷን መጫን እንዳይረሳ። የአሁኑን ጥንቅር እዚህ ጋር እንቋጫለን። በቀጣይ ስፖርት የመረጃ ክፍለ ጊዜ ዳግም እስክንገናኝ በያላችሁበት መልካም ጊዜ፣ ለክለቦቻችሁም መልካም እድል። በደህና ቆዩን።